ሰላም ሰላም ሰላምና ጤና ይብዛላችሁ ውድ ወንድሞችና እህቶች ቅዱሳን በሙሉ፣ በየዓለማት ክፍል ወይም በተለያዩ አካባቢ የምትገኙ ውድ ወንድሞችና ቅዱሳን በሙሉ ሰላም ይብዛላችሁ በያላችሁበት። እንግዲህ እኔን የማታውቁኝ ወንድማችሁ ዮሴፍ ይባላሉኝ። እንግዲህ አጭር ቪዲዮ ወይም አጭር መልእክት ለማስተላለፍ ፈልጌው ነው። እንግዲህ ያው ጌታ ኢየሱስ የተባረከ ይሁን፣ ክብር ለኢየሱስ ይሁን። ምክንያቱም ሰሞን አንዳንድ የሚናፈስ ወሬዎቹ ምክንያቱም ከእውነት የራቀ ውሸቶቹ እየገጠሙ እየሰማን እያዳመጥን ስላለን ግድ ሆኖብናል ማለት ነው። ምክንያቱም ሚዲያ ላይ ስለተወራ ሚዲያ ላይ መመለስ ግድ ስላለብን ነው። ይህን ለምን ትሉኛላችሁ ለምትሉ መልስ እንዲሆንላችሁ ነው። አዎ፣ ምክንያቱም ሰሞኑ ከባለፈው ሳምንታት ጀምሮ አንዳንድ ውሸት የሚናፈሱ ውሸተኞች ወይም ከቤተ ክርስቲያን አካባቢ ላይ በራሳቸው አጀንዳ በራሳቸው ፕሮፓጋንዳ እያራመዱ የቆዩ አንዳንድ ሰዎች አሉ እና እነሱ በመውጣቱ ምክንያት እኛ በእርግጥ አንድ ሰው በቤተ ክርስቲያን ሲኖር ለራሱ ለነፍሱ ስል፣ ለራሱ ለሕይወቱ ስል፣ ለራሱ መንግስት ነው የሚያመልከው። ግን ግድ አለብን። ወንጌል ባትሰብክ ወዮልህ ይላል ጳውሎስ። ስለዚህ ወንጌሉ በትክክለኛ መንገድ እንዲራመድ ወይም በትክክለኛ ሁኔታ እንዲከናወን ፈልገን ነው። ምክንያቱም አንዳንድ ወንድሞች መጽሐፍ ቅዱስ እንደሚለው በይሁዳ ቁጥር 4 ጀምሮ ምዕራፍ ቁጥር ላይ ብቻ ነው ያለው። እንደሚለው ምንድን ነው የሚለው? ይሁዳ 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልኮ ገብቷል። ኃጢአተኞቹ ሆኖ ሳለው የአምላካችን ጸጋ በሴሰኝነት ይለውጣሉ። ንጉሳችንና ጌታችን ብቻውን ያለው ኢየሱስ ክርስቶስን ይክዳል። ብቻውን ያለው ንጉሳችን ይክዳሉ። ምክንያቱም አንዳንድ ወንድሞች 30 ዓመት 27 ዓመት ቆይተናል እያሉ ወጥቶ አንዳንድ እያጣመሙ ወንጌሉን ይገኛሉ። ምክንያቱም ውሸታቸው ነው። 27 እንኳን 30 ዓመት ይቅርና ለአንድ ሰው በዚህ ምድር ላይ እውቀት የራሱ ለመጨበጥ ለማወቅ ከፈለገን 3 ዓመት፣ 4 ዓመት፣ 5 ዓመት በቂ ነው። እንኳን ይሄ 30 ዓመት ሰዎቹ የራሳቸውን ፕሮፓጋንዳ፣ የራሳቸው ዓላማ፣ የራሳቸው ፍላጎት ሳይሳካ ሲቀር ወንጌሉን በማጣመም ይገኛሉ ማለት ነው። ስለዚህ እኛ ደግሞ ከሚያጣምሙት ጋር ሳይሆን ከሚያቃኑት ጋር፣ በትክክል ከሚሰብኩት ጋር፣ ከሚመሰክሩት ጋር፣ ከወንጌል ጋር አብረን ለመሄድ አንዳንድ ሰዎቹ እንዳያደናግሩ ብዙ ሰው ስለጠየቀኝ ነው። ለምንድን ነው እንደዚህ የሆኑ ብሎ ጥያቄ ስላቀረቡ ነው። እኛ ጋር አይደለም፣ ውስጣቸው ላይ የሞላ ገንዘብ ፍላጎት፣ የተለያዩ ልምዶች፣ ሴሰኞች ናቸው። በተለያዩ ምክንያት ቤተክርስቲያን ላይ ለቆዩ ሰዎች ቤተክርስቲያን ኃላፊዎቹ ጋር ወይም መሪዎቹ ጋር በተጋጩበት መንገድ ላይ አሁን ወጡ ማለት ነው። ስለዚህ ነው